በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እነሆ እንደ እግዚአብሔር መልካም ፈቃድ እንደተለመደው ዛሬም የቅዱሳንን ዝክር ይዤላችሁ ቀርቤያለሁ። ታዳምጡኝ ዘንድ በትህትና ጠይቃለሁኝ። ጥቅምት 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሉቃስ ወንጌላዊ። ቅዱስ ሉቃስ ሐዋርያ ነው፣ ወንጌላዊ ነው፣ ሰማዕት ነው፣ አቃቤ ሠራይ ዶክተር ነው፣ የጥበብ ሰው ሰዓሊ ነው፣ ዘጋቢ የሐዋርያት ዜና ሕይወት የጻፈ ነው። ይህስ እንደምን ነው ቢሉ በመጀመሪያው መቶ ክፍለ ዘመን መነሻ አካባቢ በተወደደች የጌታ ዓመት ከእስራኤላውያን ወገኖቹ ቅዱስ ሉቃስ ተወልዷል። ያደገው መቄዶንያ አካባቢ ነው። ጌታችን ተጠምቆ ማስተማር ሲጀምር ከተከተሉት የአምስት ገበያ ሕዝብ መካከል የ120ውን ለቤተሰብነት መምረጡ ይታወቃል። ታዲያ እንዲጠቀም አውቆ ቅዱስ ሉቃስን ከ72ቱ አርድእት ደምሮታል። ቅዱስ ሉቃስ ጌታን ከተከተለ በኋላ ለ3 ዓመት ከ3 ወር ከዋለበት እየዋለ ካደረበት እያደረ የቃሉን ትምህርት የእጆቹን ታምራት በጥሞና ይከታተል ነበር። ጌታችን ለዓለም ድህነት ተሰቅሎ ሞቶ ከተነሳ በኋላ ስለዚህ ቅዱስ የሚናገር አንድ የወንጌል ክፍል እናገኛለን። በሉቃስ ወንጌል ምዕራፍ 24 ላይ ከምናያቸው የኤማሁስ መንገደኞች አንዱ ይህ ቅዱስ እንደሆነ አባቶች አስተምረውናል። በእርግጥ ቀለዮጳ የሚለው ስም በዘመኑ የብዙዎች መጠሪያ ቢሆንም እርሱም ጌታን ከመከተሉ በፊት በዚህ ስም ይጠራ እንደነበረ ይታመናል። በወቅቱ ታዲያ ሁለቱ ደቀ መዛሙርት ሉቃስና ኒቆዲሞስ ወደ ኤማሁስ ሲሄዱ ጌታ መንገድ ላይ ተገልጦ እያጫወታቸው አብሮ ተጉዟል። እነርሱ ማንነቱን አላወቁምና ስለ ራሱ ለእርሱ እየሰበኩለት ተጉዘዋል። ከሐዘናቸው ብዛት ማስተዋል ተስኗቸው ቀቢጸ ተስፋም ወሯቸው ነበርና መድኃኒታችን ክርስቶስ የነቢያትን ትንቢት ተረጎመላቸው። በዚህ ጊዜ ከነገሩ ማማር ከሚስጥሩ መስመር ጋር እየገረማቸው ልቦናቸው ይቀልጥባቸው ነበረ። እኮኑ ይነድድነ ልበነ እንዲል ወደ ኤማሁስ ሲደርሱ ግን ደጎች ናቸውና በቤት ካላደርክ ራት ካልበላህ ብለው ግድ አሉት። በማዕድ ሰዓት ግን ቡራኬውን ሰጥቷቸው ቸር አምላክነቱን ገልጦላቸው ተሰወራቸው። እነርሱም በሐሴት ከኤማሁስ ተመልሰው እየሮጡ ኢየሩሳሌም ደርሰው ትንሣኤውን ሰበኩ። የመንገዱ ርዝመት አልታወቃቸውም ነበር። ከዚህ በኋላ ቅዱስ ሉቃስ እንደ ሐዋርያት መጽሐፈ ኪዳንን፣ ትምህርተ ኅቡዓትን ተምሮ መንፈስ ቅዱስን ተቀብሎ ለስብከተ ወንጌል መጥቷል። ቅዱሱ ዶክተር በትውፊት ትምህርት እንደተማርነው ቅዱስ ሉቃስ ጌታን ከመከተሉ በፊት ስራው ሐኪምነት ዶክተር ነበረ። በዚህም አበው አቃቤ ሠራይ ባለመድኃኒት ይሉታል። በተሰጠው ሙያም ብዙዎችን አገልግሏል። የጌታ ደቀ መዝሙር ከሆነ በኋላ ደግሞ አቃቤ ሠራይ ዘነፍስ የነፍስ ሐኪም ተብሏል። እንዲያውም አባቶቻችን ሐዋርያትን ያከሟቸው ነበር ይባላል። ምክንያቱም ቅዱሳን ሐዋርያት አብዛኞቹ በሽተኞች ነበረና ነው። ከደግነታቸው የተነሳም እልፍ አእላፍ ድውያንን በታምራት ሲፈውሱ፣ እነርሱ ግን በስቃይ ይኖሩ ነበረ። ሕማማቸው ሲጠናባቸው ግን ቅዱስ ዶክተር ሉቃስ ይረዳቸው ነበር። ይህንንም ቅዱስ ጳውሎስ በቆላስይስ መልእክቱ ላይ የተወደደ ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል ሲል ገልጾታል። ቆላስይስ ምዕራፍ 4 ቁጥር 14 ላይ።
ዘጋቢ ሐዋርያ ቅዱስ ሉቃስ እንደ ዛሬው ነገሮቹ ምቹ ባልነበሩበት ዘመን እጅግ አድካሚ የሆነ ጉዞ አድርጎ የሐዋርያትን ዜና ሕይወት ዘግቦልናል። ልክ ወንጌሉን ለታኦፍላ ቴዎፍሎስ ደቀ መዝሙሩ እንደጻፈለት ግብረ ሐዋርያትንም ለእርሱ በትረካ መልክ አቅርቦለታል። ሲጽፍለትም ሰማሁ እያለ ሳይሆን አብሮ እያለ ያየውንና የተሳተፈበትን ነው። አተራረኩም በአንደኛና በሶስተኛ መደብ አድርጎ እያቀያየረ ነው። ማለትም አንዳንዴ እኛ እያለ ሌላ ጊዜ ደግሞ እነርሱ እያለ ነበር የሚተርከው። መጽሐፉም 28 ምዕራፎች ሲኖሩት በጌታ ዕርገት ጀምሮ በኢየሩሳሌም በአሕዛብ የነበረውን ስብከተ ወንጌል ገልጦ ቅዱስ ጳውሎስን ጉዞዎች በሰፊው ዳስሶ ይጠናቀቃል። ወንጌላዊ ሐዋርያ ቅዱስ ሉቃስ ወንጌልን እንዲጽፍ ከተመረጡ ከተፈቀደላቸው ሐዋርያት አንዱ ነው። በቤተ ክርስቲያን ዘላህም እየተባለ ይጠራል። ለዚህም ምክንያት ጌታችን ኢየሱስ ክርስቶስ በበረት በላምና በአህያ መካከል መወለዱን በመጽሐፉ ጌታችን መግዝአ ላህም የሚታረድ ሜልጌች ላም ብሎ በመግለጹና ከአራቱ እንስሳ ኪሩቤል አንዱ ገጸ ላህም ይራዳው ይጠብቀውም ስለነበር ነው። ቅዱስ ሉቃስ ወንጌሉን የጻፈው ጌታ ባረገ በ22ኛው ዓመት ሲሆን ይኸውም በ56 ዓመተ ምህረት አካባቢ ማለት ነው። ሲጽፍም ብቻውን አልነበረም። ልክ ቅዱስ ማርቆስ ወንጌሉን የጻፈው ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር እንደሆነ ሁሉ ቅዱስ ሉቃስም የጻፈው ከብርሃነ ዓለም ቅዱስ ጳውሎስ ጋር ነው። ምክንያቱም ለረጅም ዓመታት አብረው ለስብከተ ወንጌል ተጉዘዋልና። ቅዱስ ሉቃስ ወንጌሉን ሲጽፍ በእነ ዘካርያስ ቤተሰብ ጀምሮ ብስራተ ገብርኤልን፣ ክብርት ድንግል ማርያምን፣ የጌታ ልደት፣ እድገት፣ መጠመቅ፣ ማስተማር፣ መስቀል፣ መሞት፣ መነሳትና ማረግ በቅደም ተከተል ይተርክልናል። ጥበበኛው ሰዓሊ ሐዋርያ ቅዱስ ሉቃስን ለየት የሚያደርጉት ነገሮች ሌላኛው ደግሞ ጎበዝ ሰዓሊ የነበረ መሆኑ ነው። በሐዲስ ኪዳንም የመጀመሪያው የእመቤታችን ስዕል ምስለ ፍቁር ወልዳን የሳለው እሱ ነው። አንድ ቀን የአምላክ እናት ባለችበት ከጌታ አስፈቅዶ የሳላት ስዕል አድህኖ ስጋን የለበሰች ከፊቷ ወዝ የሚወጣ የምታለቅስ ስትወጋ የምትደማና ድውያንን የምትፈውስ ሆና ተገኝታለች። ይህች ስዕል ዛሬ ሀገራችን ኢትዮጵያ ውስጥ አለች ይባላል። ሰማዕቱ ሐዋርያ ቅዱስ ሉቃስ እንዲሁ ባለ ሕይወት ሲመላለስ በተጋ ያለ እረፍት ወንጌል እየሰበከ ነበር። በ66 እና በ67 ዓመተ ምህረት ብርሃናተ ዓለም ጴጥሮስ ወጳውሎስ በኔሮን ቄሳር እጅ ሲገደሉ የሮም ግዛት ክርስቲያኖች ኃላፊነት በእርሱ ላይ ነበረ። ከወንጌልና ግብረ ሐዋርያት ባለፈ በመልእክታት አንድም እየዞረ ክርስቲያኖችን አጸና፣ አሕዛብንም አሳመነ። ከጥቂት ጊዜ በኋላ ግን ዝናውን የሰማ ኔሮን ሊገለው ፈለገ። በዚህ ጊዜ ቅዱስ ሉቃስ ከደቀ መዛሙርቱ መካከል ሲላስ የሚባለውን ሽማግሌ መርጦ መጽሐፎቹን ሁሉ አስረከበው። በድፍረትም ወደ ኔሮን ቄሳር ቀርቦ ተናገረው። ንጉሥም ክርስቶስን አምልኩ የምትል ቀኝ እጅህ መቆረጥ አለባት ብሎ እጁን ከትከሻው በሰይፍ ለይቶ መሬት ላይ ጣለው። ሁሉ ሰው ሲደነግጥ ቅዱሱ ተጎንብሶ የወደቀች እጁን አነሳና እንደነበረች አደረጋት። በዚያ የነበሩ አሕዛብ ግሩም አሉ። መልሶ ግን አሁን እጄ ስራዋን ስለጨረሰች አልፈልጋትም ብሎ እንደገና ለይቶ ጣላት። በዚህ ጊዜም ይህንን ድንቅ ያዩ 477 ያህል አሕዛብ በክርስቶስ አምነው አብረው ተሰይፈዋል። የስብከት ዘመኑም ከ36 ዓመታት በላይ ነው። አምላከ ቅዱስ ሉቃስ ምስጢሩን፣ ፍቅሩን፣ ጥበቡን ይግለጽልን፣ ከሐዋርያው በረከትም ያሳትፈን፣ አሜን። ጥቅምት 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ሉቃስ ወንጌላዊ ሐዋርያ፣ ሁለተኛ ቅዱስ ሲላስ አረጋዊ የቅዱስ ሉቃስ ረዳእ፣ ሶስተኛ ቅዱስ ታኦፊላ፣ አራተኛ 477 ሰማዕታት የቅዱስ ሉቃስ ማህበር። የከበር ይቅርታ ወርሃዊ በዓላት፦ ቅዱስ ኡራኤል ሊቀ መላእክት፣ ሁለተኛ ቅዱስ ዲቅስዮስ የእመቤታችን ወዳጅ፣ ሶስተኛ አባ እንጦንስ አበ መነኮሳት፣ አራት አባ ጳውሊ የዋህ፣ አምስት ቅዱስ ዮልዮስ ሰማዕት። የከበርህ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለ ምክሩ እኔ ደግሞ ስለተማርኩት ቃል እርግጡን እንድታውቅ መጠንቀቄ ሁሉን ከመጀመሪያው ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡልህ ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉህ አእላፍ መላእክት እያሰብሁ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈው ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ በምታሰምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በእውነት የቅዱሳን በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።